ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንኳን ለገና በዓል በሰላም አደረሳችሁ ውዶችዬ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። በጣም ደስ የሚል በዓል ነው ገና ማለት ነው። እንግዲህ አላቅም ገና የሁሉም ለእኔ ማለት ነው እንደ ራሴ የሁሉም በዓል የመጀመሪያ ነው። ምክንያቱም መስቀል፣ ፋሲካ የተለያዩ በዓሎች አሉ። ግን ለክርስቲያኖች ማለት ነው ይሄኛው እንደ መጀመሪያ በዓል ነው የሚታየው ማለት ነው። ምክንያቱም ይሄ ክርስቶስ የተወለደበት ጊዜ ወይም ደግሞ ቀን ነው ማለት ነው። ይቺ የዛሬ ቀን ማለት ነው። ምንድን ነው ሁሉንም በዓል ይቀድማል። ጥምቀት፣ ፋሲካ የተለያዩ በዓሎች አሉ በእርግጥም ማለት ነው። ግን የመጀመሪያ የሆነበት ምክንያት ደግሞ ክርስቶስ ስለተወለደ ነው። ሌሎች በዓል ሊኖሩ የቻሉት ማለት ነው። ፋሲካ፣ ጥምቀት፣ የተለያዩ የክርስትና በዓል ማለት ነው። እንዲሁም ደግሞ አዲስ ዓመት ሊኖሩ የቻሉት መጀመሪያ ክርስቶስ ስለተወለደልን ነው ማለት ነው። እና በጣም ደስ የሚል በዓል ነው። ለእኛ ደግሞ መወለዱ ደግሞ ለእኛ መዳን ነው። መድኃኒት ሆኖልናል ማለት ነው። ተወልዶ ነው መድኃኒት ይሆነልን። በእርግጥ ፋሲካ ነው ይሄ ነገር የሚወራ፣ ግን ባይወለድ ይሞታል እንዴ? ስለተወለደ ነው የሞተልን ማለት ነው። እና ከሁሉም በዓል ይቀድማል። እና ስለዚህ ነገር ሳላወራ ምንድን ነው ማውራት የምፈልገው ገና ስንት ሰው ነው አውቆ የሚያከብረው ማለት ነው። በነገራችን ላይ ለብዙዎቻችን ገና ማለት ምንም ነገር ነው። ለምሳሌ እኔ የተወለድኩት አካባቢ ገጠር ውስጥ ነበር እና በፊት እኔ ገናን በምንም ታምር አላውቅም ማለት ነው። ስላችሁ ገና አለ ግን ምን እንደሆነ ሌላ ነገር እንደውም በኦሮምኛ አያነ ቂሌ ይባላል ማለት ነው። እና እንደዛ ተብሎ ነው የሚከበረው እንጂ ጭራሽ የክርስቶስ መወለድ ደግሞ ልደት ተብሎ አይከበርም ነበረ ማለት ነው። እና በፍጹም አናውቅም። ፋሲካ ስናከብር፣ ገና ስናከብር ዝም ብለን እናከብራለን። ገና እንትን ምንድነው እሱ ፋሲካ 2 ወር ምናምን ይጾማል። ግን በዓሉን እናከብራለን። በዓሉን ግን ለምን እንደምናከብር አላውቅም። ብዙዎቹም ደግሞ አያውቁም ማለት ነው። ያ ነገር ደግሞ ትላንት ብቻ አልነበረም። እኔ የድሮ ሰው አይደለሁም እና በእርግጥም እኔ maybe ከገጠር ከወጣሁኝ 7-8 ዓመት ቢሆነኝ ነው ማለት ነው። እና እንግዲህ ለውጡን እዩት እናንተ ማለት ነው። እኔ አሁን የሚዲያ ተጠቃሚ ሆኛለሁ፣ ብዙ ነገር አውቃለሁ ስለ ክርስትና እምነት ምናምን። ግን ምንድነው ልክ እንደኔ ደግሞ አሁን ላይ ገጠር የሚኖሩ ብዙ ወጣቶች አሉ እና ብዙ ሰዎች አሉ፣ ታዳጊ ልጆች ማለት ነው። ግን ይህንን ገና ሁሉም ሰው አውቆ አይደለም የሚያከብረው፣ ፋሲካውንም እንዲሁም የተለያዩ በዓሎችም ማለት ነው። እና I don't know አሁን ለምሳሌ ጥምቀት ጥምቀት ነው እና በኦርቶዶክስ፣ እኔ ኦርቶዶክስ አይደለሁም ግን እና እንትን አለው፣ ሁሉም በዓል ትርጉም አለው። ግን ያለ ትርጉም ደግሞ የሚያከብሩ ብዙ ሰዎች አሉ ማለት ነው። ይሄ ምንም ያልገባቸው even ጥምቀት ላይ የሆነ ሎሚ ምናምን ይወራወራሉ ማለት ነው። ግን እናንተም ታውቁ ይሆናል። እኔ እሱ ምንም አይገባኝም እና ብዙዎቻችን ገናን አናውቅም ማለት ነው። እና even እነሱ ብቻ አይደሉም፣ የሚዲያ ተጠቃሚ ሆኖ ራሱ የክርስቶስ ክርስቲያንም ሆኖ የክርስቶስ ልደት አለመሆኑን መሆኑን ምንም የማያውቁ ሰዎች ይኖራሉ ብዬ ነው የማስበው ማለት ነው። እና እንግዲህ በዓሉ በጣም የመጀመሪያ በዓል ነው። በጣም ልዩ በዓል ነው። ግን ብዙዎቹ ደግሞ ስለዚህ በዓል ምንም የማያውቁት ነገር አለ ማለት ነው። ምንም ነገር የማያውቁት፣ ምንም በቃ ምንም በዓሉ ምንም እንዳልሆነ ነው የሚያውቁት። እና ስንቶቻችን ነው ገና ነው የምናውቀው? ገና ስለኛ ምንድን ነው? እና እንግዲህ እንደነገርኳችሁ መጀመሪያ ላይ ገና ክርስቶስ ለኛ የተወለደልን ቀን ነው ማለት ነው። እና እንዲሁም በተለያየ ስጦታ በመስጠት ብቻ አይደለም፣ እንደ ክርስቲያን እንደውም አንዳችን ለአንዳችን የምንጸልይበት ቀን ቢሆን ብዬ አስባለሁ፣ እንደ ራሴ ማለት ነው። ምክንያቱም ይሄ ስጦታ የተለያዩ ነገር ገዝተን ለጓደኞቻችን ወይ ደግሞ ለቤተሰቦቻችን ለምንወዳቸው ሰዎች የምንሰጠው እሱ ትርጉም የለውም። ምክንያቱም የኛ የተሰጠን ክርስቶስ ሕይወት ነው። እሱ ተወልዶልን ነው ለእኛ እሱ የተሰጠን ቃል ነው እቺ ቃል ማለት ነው። እና ውጪ ላይ ደግሞ የሚከበረው ይሄ ሳንታ ነው ምናምን ምናምን የሚባለው አላቅም፣ ብቻ ግን ትክክል እንዳልሆነ የውጪ እንደውም በኢትዮጵያ ነው እንጂ በውጪ የባለፈው ያለፈ ገና ማለት ነው። ደግሞ አንድ ገና አለ አይደለም? Christmas አልፏል በውጪዎች ማለት ነው። እና በእኛ ደግሞ አሁን ነው በኢትዮጵያ ማለት ነው። እና ይሄኛው ልክ እንደሆነ ነው ማውቀው እኔ። እና ይሄም የውጪዎቹም ትክክል እንዳልሆነ እና የኛ ደግሞ ትክክል እንደሆነ ነው ማውቀው። ስለዚህ ገና ዝም ብለን የተለያየ ስጦታዎች እየተሰጣጠን የምናልፈው ሳይሆን ልዩ በዓል እንደሆነን አስበን ለጓደኞቻችን የምንጸልይበት ቀን፣ ይቅር የምንባባልበት ቀን ቢሆን ብዬ አስባለሁ፣ እንደ ራሴ ማለት ነው። በዓሉ አሁን ላይ ስለገባኝ ማለት ነው። እንደነገርኳችሁ ስለ ገና ምንም አውቀው ታሪክ አልነበረም በፊት ማለት ነው። እና እንግዲህ እንኳን ለገና በዓል በሰላም አደረሳችሁ ለሁላችሁ ማለት ነው። እና እርግጥም ብዙ ማላቅ ነገር ሊኖር ይችላል፣ still ያልገባኝ ነገር ማለት ነው። ግን ለእኔ ልዩ ነው አሁን ይሄ ገና ማለት ነው። ምክንያቱም የዛሬ 7 ዓመት or 6 ዓመት ምናምን በፊት ቢጠይቁ ስለ ገና ምንም አውቀው ታሪክ አልነበረም። እግዚአብሔር ይመስገን ብዙ ነገር ተቀይሮ ዛሬ ገናን አውቃለሁ፣ ገና ምን ማለት እንደሆነ ማለት ነው። ልክ ደግሞ እንደ እኔ ዛሬ ላይ ምንም ማያውቁ ሊኖሩ ይችላሉና ገና ማለት ለእኛ ክርስቶስ የተወለደልን ቀን ነው ማለት ነው። በክርስቲያኖች፣ ሙስሊሞቹ ታውቁ ይሁን አላቅም። እና ለማንኛውም የሚመለከታችሁ አካል ማለት ነው እንኳን ለገና በዓል በሰላም አደረሳችሁ። በዓሉ ደግሞ እኛ ይቅር የምንባባልበት፣ የምንዋደድበት፣ እንዲሁም ደግሞ ይሄ ዘር ጎሳ ምናምን ብለን የምንከፋፈልበት የሚቀርበት እንዲሆንልን ምኞቴ ነው። ለሁሉም ሰው መልካም በዓል ብያለሁ። የሚመለከታችሁ ክርስቲያን እህትና ወንድሞቼ ማለት ነው። መልካም የገና በዓል፣ ሁላችሁንም ወዳችኋለሁ። Bye።